አብዛኞቹ የአፍሪካ ሀገሮች ስለ አየር ኃይል ግድ የላቸውም። ጥቂት ፓይለቶችና የቆዩ ጀቶችን ለምልክት ብቻ ይዘው ይታያሉ። ለአየር ኃይል መደራጀት፣ መታጠቅ የተለየ አምሮት የላቸውም። ከዚህ በተቃራኒ ደግሞ የዓለም ሀያላን የደረሱበትን የአየር ኃይል ቴክኖሎጂ የጨበጡ፣ እጅግ ዘመናዊ ጀት የታጠቁ፣ በብቃት፣ በስልጠና፣ በክህሎት ጫፍ የነኩ የአየር ኃይል ባለሙያ በብቃት ያበቁ ጥቂት ሀገሮች በአፍሪካ አህጉር ይገኛሉ። እነዚህ በአንድም ሆነ በሌላ መንገድ ድንበራቸው ላይ ጦርነት ተፈጥሮ አሊያም የጦር ስጋት አጥልቶባቸው ሲያበቃ አየር ኃይል የገነቡ ሀገራት ናቸው። ታዲያ የአፍሪካን ሰማይ ከጫፍ እስከ ጫፍ ማስከበር የሚችሉ አምስት ጀብደኛ የአየር ኃይል ያላቸው ሀገራት አሉ። ሰላም ጤና ይስጥልን። ይሄ ሰሞነኛ ሰምታችኋል ነው። ከካይሮ ተነስቶ የአዲስ አበባ ሰማይን አቋርጦ የሳሃራ በረሃ ላይ በሮ አልጄሪያ የአየር ክልል ገብቶ ወደ ደቡባዊ አፍሪካ የሚበር የአየር አቅም አፍሪካ ላይ አለ። የአፍሪካ ሀገራቱ በዓለም ደረጃ ብቃት ያላቸውን እንደ ሱ 27 እና ሱ 30 ፍላንከር እንዲሁም ሚግ 29 ዘመናዊ ጀቶችን የመግዛት ምክንያቶች አሏቸው። እነዚህን የታጠቁም በርከት ብለዋል። በኩራት ከረጅሙ መንደርደሪያ መሬት ተነስተው ሰማያቸውን ከምስራቅ እስከ ምዕራብ ያስከብራሉ። በአህጉሩ ካሉ ከ55 በላይ ሀገራት አምስቱ የአህጉሩ ዋነኛ የአየር ኃይል አቅም የተሰባሰበባቸው ናቸው። አምስቱ ማን ናቸው? ምንስ ታጥቀዋል? አንድ ሁለት እያለን እንመልከታቸው። Like፣ subscribe እያደረጋችሁ አብራችሁን ቆዩ። አልጄሪያ። አልጄሪያ አየር ኃይል የአህጉሪቱ ትልቁ የአየር ሰራዊት የያዘ ትልቅ ተቋም ነው። ዘመናዊ መሳሪያዎች በብዛት የታጠቀ፣ በከፍተኛ ሙያ በብቃት የሰለጠነ የሰው ኃይል በመያዝም ቀዳሚው ነው። የአልጄሪያ የአየር ኃይል የጀርባ አጥንት የሚባሉት ጀቶች ብዛታቸው 45 ሲደርስ የአራተኛ ዘመን ትውልድ ከባድ የጦር ጀቶች ናቸው። እነዚህ ሱ 30 MKA ይሰኛሉ። እጅግ ዘመናዊ ሴንሰሮች ያሏቸው እነዚህ አስደማሚ የጦር አውሮፕላኖች የውጊያ አቅማቸው ለማንም የሚያስፈራ ነው። የተለያዩ አይነት መሳሪያዎችን ይዘው ጠላትን በፈለጉት መንገድ ማንኮታኮት መቻላቸው ልዩነታቸው ነው። የሀገሪቱን አየር ኃይል ተፈሪ ያደረጉ ዋነኛ አቅሞች ሲሆኑ ሱ 30 ጀቶች በአራት technical መካከለኛ የውጊያ አቅም ባላቸው ሚግ 29 ኤስ የጦር ጀቶች ይደገፋሉ። አየር ኃይሉ በዓለም ደረጃውን የጠበቀ ሚሳይሎችንና ሮኬቶችን የያዘም ነው። ከእነዚህ መካከል አር 27 ኢአር እና አር 77 የተሰኙ አየር ለአየር ውጊያ ሚሳይሎች ሲገኙ ሱ 30 ኤስ ተዋጊ ጀቶች ኬኤች 31 የተሰኘውን ክሩዝ ሚሳይል መጣል የሚችልም ነው። አልጄሪያ አጥቂ ጀቶችን ከአፍሪካ ሀገራት በርከት አድርጋ በእጇ ያስገባች ሀገር ናት። ብዛታቸው 36 የሆነ ሱ 24 ኤም ጀቶች በብቸኝነት የያዘች ሀገር ናት። ሶስተኛና አራተኛ ዘመን ትውልድ የጦር ጀቶች ሌላ አቅም አላብሰዋታል። በተለይ ብዛታቸው 15 የሆኑ ሚግ 25 ፒዲኤስ የሚሰኙት ጠላፊ ጀቶች ከሶስተኛ ትውልድ ጀቶች እጅግ ዘመናዊ የሚሰኙ ናቸው። በአራተኛ ትውልድ ቴክኖሎጂም ተሻሽለው እንዲገጠምላቸው የተደረጉም ሲሆኑ ኤሌክትሮኒክስ sensor እና የ electronics warfare ስርዓት አላቸው። የሀገሪቱን የአየር ኃይል ለየት ያደረገው ግን ሚግ 25 የጦር ጀት ነው። በአህጉሩ ብቸኛው የከባድ ውጊያ ጀት ሲሆን በዓለም ደግሞ ፍጥነቱ ከመጀመሪያዎቹ ተርታ የሚመደበው ነው። እጅግ ከፍ ብሎ መብረር የሚችል ሲሆን በሰከንድ 3.2 ኪሎ ሜትር ፍጥነት አለው። የአልጄሪያ በአየር ኃይሏ የምትደነቅበት አንዱ ዘመናቸው ያበቃን የጦር ጀቶች የምዕራባውያኑን ያህል ቶሎ ጡረታ የምታወጣ መሆኑ ነው። ሁሌም በአዲስ አቅም ለመገኘት መንግስታቸው ቁርጠኝነት አለው። ከኡጋንዳና ደቡብ አፍሪካ ጋር በአህጉሩ ቀዳሚ የአየር ኃይል ነው። አየር ኃይሉ አንድ ያለበት ድክመት የረጅም ርቀት የማንቂያ ራዳር ባለቤት አለመሆኑ ብቻ ነው። አየር ኃይሉ የአራተኛ ትውልድ ጀቶች በዘመናዊ መልኩ ከተደራጀው ሄሊኮፕተር ስብስቡ ጋር ሲታይ ግን አህጉሩን የሚያኮራ ኃይል ነው። Egypt። እንደ ግብፅ አየር ኃይሉ ላይ እጅግ የበዛ ሀብት ያፈሰሰ ሀገር በአፍሪካ የለም። በተለይ ወታደሩ የሀገሪቱን ስልጣን ከተቆጣጠረ ከ2013 ወዲህ የአየር ኃይል በጀቱ በእጅጉ ጨምሯል። ብዛት የግብፅን አየር ኃይል አያስጨንቅም። ጥራት በተመለከተ ግን ከተፎካካሪዎች በተወሰነ ወደ ኋላ የመቅረት ችግር አለ። የግብፅ አየር ኃይል 18 ተዋጊ squadrons ሲኖሩት በቅርቡ ታዘው የመጡት ሚግ 29 ጀቶች ግብፅ የምትኮራባቸው ናቸው። ዘጠኝ ጀቶች ደግሞ እጅግ ዘመናዊ የሆኑት ኤፍ 16 ተዋጊዎች ናቸው። እነዚህን ግብፅ ከ A እስከ C ሞዴሎች በእጇ ያስገባች ሀገር ናት። እነዚህ ግን ዘመናዊ መሳሪያ የሚይዙ ባለመሆናቸው በድክመት ይነሳሉ። በአሜሪካ መንግስት የቴክኖሎጂ ገደብ የተነሳ ኤፍ 16 ተዋጊዎቹ ተጨማሪ መሳሪያ እንዳይዙ ግብፅ ተገዳለች። በዚህም አየር ለአየር ውጊያ ማድረግ የሚያስችሉ ዘመናዊ ሚሳይሎች የግብፅ ችግር ናቸው። የግብፅ አየር ኃይል ሚግ 21 እና ጄ 7 ጀቶች ባለቤትም ሲሆን ከእነዚህ መካከል ሰባቱን ታጥቋል። እነዚህ የሶስተኛ ዘመን ትውልድ ተዋጊ ጀቶች ናቸው። ከሚግ 29 ጀቶች ባለፈ ግብፅ በአየር ኃይል ያላት ዋነኛ አቅም 17 የሚሆኑት ሚራጅ 2000 እና ብዛታቸው 24 የሆነ ራፋኤል ጀቶች ናቸው። በተለይ ራፋኤል ጀት ግብፅን በአህጉሩ የተለየ አቅም የሰጣት ነው። እጅግ አደገኛ የሴንሰር አቅም ያለው ሲሆን ሚራጅ የተሰኘው የጦር ጀትም ለግብፅ ዋነኛ መተማመኛ ነው። በተለይ ይህኛው ከአየር ወደ ምድር የከበደ ጉዳት ማድረስ የሚችል ነው። የግብፅ አየር ኃይል በቀጣይ 10 ዓመታት እጅግ የሚጠናከር እንደሚሆን ይጠበቃል። ኤፍ 16 ከ2018 ጀምሮ ከአገልግሎት ለማስወጣትም ግብፅ እየሰራች ነው። በምትኩ ኤፍ 4 ኢ፣ ጄኤፍ 17 ብሎክ 3 ወይንም ሚግ 35 የተሰኙ ዘመናዊ ጀቶች ይተኩታል። ግብፅ እነዚህን አዛና ከፍላ ለመረከብ እየጠበቀች ትገኛለች። ግብፅ ሱ 35 heavy weight fighters የተሰኙትንም አዛ እየጠበቀች ነው። ግብፅ ሌላው ጥንካሬዋ የራዳር ስርዓቷ ነው። ኤስ 300 ቪ 4 የተሰኘው የአየር መከላከያ ሚሳኤል ስርዓትም ግብፅን ሌትና ቀን የሚጠብቅ ነው። ግብፅ አስገራሚ በሆነ መልኩ በዓለማችን እጅግ ጠንካራ የተዋጊ ሄሊኮፕተር ክፍል የገነባች ናት። ኤኤች 64 አፓቼ እና ኬ 52 አሊጌተር የተሰኙት ሄሊኮፕተሮች ከሚፈሩላት አቅሟ መካከል ናቸው። ግብፅ በአፍሪካ አህጉር የቅድመ ማስጠንቀቂያ ስርዓት የተከለችና የአደጋ ጠቋሚ አየሮችንም የምታሰማራ ብቸኛ ሀገርም ናት። ለዚህ አገልግሎት የሚሆን E2 ሃውኪ አውሮፕላን በብቸኝነት በአህጉሩ የጨበጠች ግብፅ ብቻ ናት። አንጎላ። የአንጎላ አየር ኃይል ከሰሃራ በረሃ በታች ባሉ ሀገራት ያለ ጠንካራ የአየር ኃይል እንደሆነ ይመሰከርለታል። 1980ዎቹ ውስጥ የተገነባው የአየር ኃይሉ ከኩባ፣ ሰሜን ኮሪያ፣ ሶቪየት ህብረትና ምስራቅ ጀርመን በጥምሩ ያደራጁት የአየር ኃይል ነው። ያኔ አሜሪካንና እስራኤል በጽኑ ትደግፈው የነበረው የደቡብ አፍሪካውን አፓርታይድ መንግስት ለመዋጋት ታስቦ የተደራጀ ነበር። ሚግ 23 የጦር ጀቶቹ በኩባ ወዶ ዘማች የጦር ፓይለቶች የሚበርና በዛ ባለ ቁጥር ጀቶቹን የታጠቀ ነበር። አየር ኃይሉ ከደቡብ አፍሪካ አየር ኃይል ጋር ሲነጻጸር ያለ ክርክር የብልጫ ታሪክ ነበረው። የአንጎላ አየር ኃይል 28 ተዋጊ ሚግ 23 አሁንም አሉት። ከሱ ጎን ሚግ 21 ቢ እና ኤስዩ 22 ስኳድራንቶች ሌላ አቅም ሆነውለታል። የአንጎላ አየር ኃይል ሶስት ባለሶስተኛ ዘመን ትውልድ ጀቶች ባለቤትም ነው። ብዛታቸው 12 የሆነ ሱ 30 ጀቶችንም ከአቅሙ መካከል ናቸው። አንጎላ ሶቪየት ሰራሽ የሆነውን ሱ 30 በቅርቡ በአራተኛ ትውልድ ስሪቱ የተካች ሲሆን ከራሽያ ጎረቤት ቤላሩስ ዘመነኛ ስሪቶቹን ተረክባለች። እነዚህ 12 በሚሆኑ ሱ 27 የጦር ጀቶችም ይታገዛሉ። ሁለቱ ሲደመሩ አንጎላን በአየር ኃይል አቅም የላቀ ያደርጓታል። አር 77 የተሰኙ ፈጣን ራዳር መር ሚሳይሎችም ከአየር ለአየርም ሆነ ከአየር ለምድር ውጊያ ጠላትን የሚፈትኑ አቅሞቿ ናቸው። በዚህ ላይ ኤምአይ 24 ወይንም ኤምአይ 35 የተሰኙ አጥቂ ሄሊኮፕተሮች ሲጨመሩበት አንጎላን በደቡብ አፍሪካ ከፍተኛ የተኩስ አቅም ያላት አየር ኃይል ባለቤት ያደርጋታል። ኢትዮጵያ። ልክ እንደ አንጎላ አየር ኃይል የኢትዮጵያ አየር ኃይልም በጦርነት ዘመን ውስጥ በፍጥነት የተገነባና ተፈትኖ አቅሙን ያሳየ አየር ኃይል ነው። ከኤርትራ ጋር በ1990ዎቹ በነበረው ውጊያ የአየር ማጥቃት አቅሙ ከስለላው ጋር ተቀናጅቶ በፍጥነት እንዲደራጅ ተደርጓል። ልክ እንደ አንጎላው ሁሉ የኢትዮጵያ አየር ኃይልም በመጀመሪያ የምስረታ ዘመኑ ጀቶቹ በውጭ ፓይለቶች የሚበሩ ነበሩ። ከዛ መልስ ግን ከጥገና እስከ በረራ ልዩ አቅም በሀገሩ ዜጎች ተገንብቷል። በደርጉ ዘመን በሶቪየት ህብረት ኮንትራክተሮች እንዲገነባም ተደርጓል። ሶቪየት መላውን ጦር አፍሪካን ለመውረር በሚያስችል አቅም ስታደራጅ አየር ኃይሉን በራሷ ጀቶች ሞልታው ነበር። አየር ኃይሉ ሶቪየት ሰራሽ በርከት ያሉ ሚግ 23 ጀቶችን ይጠቀማል። አሁን ላይ ከነዚህ ጀቶች ዘጠኙ ስራ ላይ ናቸው።
ቀደም ባሉ ጊዜያት ሚግ 23 ጀቱ ከአየር ወደ ምድር ለሚደረግ ውጊያ የሚውል ሲሆን አሁን ላይ ብዛታቸው የማይታወቅ ሱ 25 የሚሰኙ አጥቂ ጀቶች ተክተውታል። የኢትዮጵያ አየር ኃይል ሱ 27 ጀቶችም የሚጠቀም ሲሆን እነዚህ ብዛታቸው 16 እንደሚደርስ ይገመታል። ይህኛው ጀት የኤርትራውን ሚግ 29 ለመቋቋምና ለመመከት በድንበር ጦርነቱ ዘመን በአየር ኃይሉ እጅ እንዲገቡ የተደረገ ነው። በአፍሪካ አሉ ከሚባሉ ውጤታማና ፈጣን ተዋጊ ጀቶች መካከልም ይመደባል። በኤርትራ የድንበር ጦርነት ማንነቱንም አስመስክሯል። በአየር ለአየር ውጊያ የኤርትራውን ሚግ 29 አራቱን በጦርነቱ መሃል ጭረት እንኳን ሳይደርስበት መትቶ መጣል ችሏል። ይህም በአህጉሩ ሱ 27 አየር ለአየር ውጊያ የሚጠቀም ብቸኛ አየር ኃይል አድርጎታል። በቅርቡ ሱ 27 የጦር ጀቶቹ የ electronics warfare ማካሄድ የሚያስችል ስርዓት ተሻሽሎ እንዲገጠምላቸው ተደርጓል። የረጅም ርቀት ሚሳኤል የሆነው R 27 ER የሚጠቀሙም ሆነዋል። የኢትዮጵያ አየር ኃይል ብዛታቸው 18 የሆነ MI 24 እና 35 የጦር ሄሊኮፕተሮችንም ጨምሮ የያዘ ነው። አየር ኃይሉ ራሱንና ሀገሪቷን የሚከላከልበት ከአራት በላይ ቦታ የተከላቸው ከምድር ወደ አየር የሚወነጨፉ ሚሳይሎችም አሉት። በቅርቡ ሴስ 300 የተሰኙ የራሽያ ስሪት አየር መከላከያ ሚሳይል ስርዓቶችን በሀገሪቱ ተክሏል። ዘመነኛ ውጊያን በጦርነት በተግባር አውሎ ያሳየበት የድሮን አቅሙም አየር ኃይሉን በአህጉሩ ልዩ አድርጎታል። በተለይ የድሮን አቅምን አሁን ላይ ኢትዮጵያ ላይ ከታየ ወዲህ የአፍሪካ ሀገራቶችና አየር ኃይሎች ፊታቸውን ወደዚህ ዘመነኛ ውጊያ ለማዞር ድሮን ሽመታ ላይ መግባታቸው እየታየ ነው። ሞሮኮ። የሞሮኮ አየር ኃይል ህልውናውን ያገኘው በምዕራብ ሰሐራ በተከሰተው ግጭት የተነሳ ነበር። እንዲሁም ከሞሮኮ እጅግ የበዛ አቅም የገነባችውን ጎረቤት አልጄሪያን ለወጠረችው ጭንቅ ሲባል የመጣ የአየር ኃይል ነው። ሞሮኮ አየር ኃይል በቅርብ ዘመናት የተቋቋመና በአፍሪካ ዘመናዊ የአሜሪካ የአየር መሳሪያዎችን ማግኘት የቻለ ብቸኛው አየር ኃይል ነው። ሌላው የአፍሪካ ሀገር ሶቪየት ላይ የተተከለ አቅምና መሳሪያ ሲይዝ፣ ሞሮኮ ሙሉ በሙሉ ከአሜሪካ ቴክኖሎጂ ጋር የተጋባችው ናት። በቅድሚያ 23 F 16 C የጦር ጀቶችን ይዞ የተቋቋመም አየር ኃይል ነው። ኤም 120 C 7 የተሰኙ አየር ለአየር ተዋጊዎችም አሉት። የሞሮኮ F 16 በያዘው መሳሪያና በውስጡ ባሉት ስርዓቶች ከግብፁ እጅ ካለው እጅግ የመጠቀ ነው። ግብፅ በቅርብ እጇ ካስገባችው ራፋኤል ጀቶች የበለጠ አቅም ያለው ፋልኮን ጀቶችም በምዕራብ አፍሪካ ሀገሯ ሞሮኮ ዘንድ ይገኛል። አብዛኛው የሞሮኮ አየር ኃይል ጀቶች የሶስተኛ ትውልድ ዘመን ስሪቶች ናቸው። ይህም በምዕራብ አፍሪካ ዘመነኛዋ ባለ አየር ኃይል ያደርጋታል። ሞሮኮ ከኢትዮጵያ ጋር የሚስተካከለው S 400 የአየር መከላከያ ስርዓት ባለቤትም ናት። በአህጉሩ መሰል የራሽያ አየር መከላከያ ስርዓት በመያዝ ኢትዮጵያና ሞሮኮ ቀዳሚ ናቸው። የድሮን አቅም ሞሮኮ እጅ ከገባም ቀደም ብሏል። እንደ ኢትዮጵያ በጦር ሜዳ ተፈትኖ ባይታይም ሞሮኮም በርከት ያሉ ድሮኖች የታጠቀች ሀገር ናት። የድሮን መታጠቅ ሚስጥሩም ከኢትዮጵያ የሰሜን ጦርነት በኋላ አፍሪካ ውስጥ ምን አለ ሲባል አፈትልኮ የወጣ መረጃ ነበር። እኚህ የአፍሪካ አየርን ከሰሜን እስከ ደቡብ ጫፍ የሚያስጠብቁ የአህጉሩ አየር ኃይሎች ናቸው። እንዴት አገኟቸው? ሀሳብ አስተያየት ይስጡበት። ሰሞነኛ ሰምታችኋል። የዛሬውን እዚህ እናብቃ። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶችን እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።